በተያያዘም ቶታል ኢትዮጵያ ኮቪድ-19 ኮሮና ቫይረስን ለመከላከል ያስችላል ያለውን 80 ሺህ የ surgical glove ድጋፍ ለጤና ሚኒስቴር አስረከበ። የቶታል ኢትዮጵያ የኢትዮጵያ ተወካይና ዋና ስራ አስኪያጅ ለጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ ድጋፉን አስረክበዋል። ዋና ስራ አስኪያጁ በዚህ ወቅት ኢትዮጵያ የኮቪድ-19 ኮሮና ቫይረስ ወረርሽኝን ለመከላከል የምታደርገውን ጥረት አድንቀዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው ቶታል ኢትዮጵያ ኮቪድ ወደ ኢትዮጵያ ከገባ ጊዜ አንስቶ ልዩ ልዩ ድጋፎችን ሲያደርግ እንደቆየ አስታውሰዋል።
ላለፉት አንድ ዓመታት በተለይ የሳኒታይዘሮችን በመደገፍ፣ የእጅ መታጠቢያዎችን በሆስፒታሎችና ጤና ጣቢያዎች ላይም እንዲገነቡ በማድረግ የተለያዩ ድጋፎችን ለጤናው ዘርፍ ሲሰጥ ቆይቷል። አምቡላንሶቻችን እንግዲህ ብዙ ስራ ሲሰሩ እንደነበር ይታወቃል። አሁንም ይሰራሉ። እዛ ላይ በተለይ መጀመሪያ አካባቢ የነበረው እጥረትም እንዳይገጥም እስከ 1 ሚሊዮን ብር የሚያወጡ የአቢሲኒያ ካርዶችን በነፃ በመስጠት የነዳጅ አገልግሎት እንዲያገኙና እንዳይቸገሩ ሲያደርግ ቆይቷል። በተጨማሪም ነዳጅ ለመቅዳት እነዚህ መኪኖች ወረፋ እንዳይጠብቁና በፍጥነት አግኝተው አገልግሎት መስጠት እንዲችሉ ለነሱ የራሱን የቻለ የነዳጅ መቅጃ ቦታ እንዲኖር በማድረግ ሲደግፍ ቆይቷል። ይሄ እንግዲህ በቀጥታ በጤናው ዘርፍ ላይ ላለ ሆኖ በዙሪያ በመከላከል ውስጥ እንግዲህ በማህበረሰብ ውስጥም በርካታ ስራዎችን እነዚህ የሳሙና የሳኒታይዘር ድጋፎችን በመስጠት፣ ማስተማር ስራዎችን በማድረግ፣ በሚሰጡት አገልግሎትም ለማህበረሰብ ውስጥ የመተላለፉን ለመቀነስ በርካታ ድጋፎችን ሲያቀርብ ቆይቷል። ለዚህም እጅግ አድርገን እናመሰግናለን።
አሁን ደግሞ በተለይም የኮቪድ መከላከል ላይ ለሚሰሩ የጤና ባለሙያዎች የሚያገለግል ደረጃውን የጠበቀ surgical glove ማበርከቱን ዶክተር ሊያ ጠቅሰዋል።
በዛሬው ዕለት ደግሞ በተጨማሪ እንግዲህ ለመከላከል ግብአቶች አሁንም ፍላጎቱ እየጨመረ እንደሆነ ይታወቃል። እነዚህን እጥረት ከመቅረፍ አኳያ በተለይ የ surgical glove በዛሬው ዕለት ወደ 90 ሺህ የሚጠጉ የ surgical glove ኦችን፣ 800 ሺህ ብር አካባቢ የሚያወጡ የ surgical glove ኦችን ድጋፍ ዛሬ ልገሳ ተደርጓል። ይሄ ደግሞ በጤና ተቋማት ውስጥ የሚሰጠውን አገልግሎት የጤና ባለሙያዎችና ሰራተኞችን ከመጠበቅ አልፎ የሚገለገሉትንም የሚጠብቅና ወረርሽኝ ከመከላከል አኳያ አስተዋጽኦ የሚኖረው ነው። ስለዚህም ለተደረገው ድጋፍ ቶታል ኢትዮጵያን እጅግ አድርገን እናመሰግናለን።
ቶታል ኢትዮጵያ የለገሰው 80 ሺህ surgical glove 800 ሺህ ብር እንደሚያወጣም ተነግሯል።